ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የመስከረም 5 ቀን 2018 ዓ.ም የቀን ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁ ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። ግጭቶች በሰላማዊና በውይይት እንዲፈቱ አስቸኳይ ውይይት እንዲጀመር ኢሰመጉ ጥሪ አቀረበ። የትጥቅ ግጭቶች በሰላማዊ በውይይት እንዲፈቱ ያለምንም ቅድመ ሁኔታ ግልጽ የሰላም ውይይት በአስቸኳይ እንዲጀመር ሲል የኢትዮጵያ ሰብአዊ መብት ጉባኤ ኢሰመኮ ጥሪውን አቅርቧል። የመብት ድርጅቱ ዜጎች ከቦታ ቦታ ያለምንም ስጋት የሚንቀሳቀሱበት፣ በተለያዩ አካባቢዎች የሚንቀሳቀሱ ታጣቂ ቡድኖች የሚፈጸሙትን ግድያ፣ መፈናቀሎች እንዲቆሙ በአዲሱ ዓመት መጀመሪያ ባወጣው መግለጫ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ያለፉት 2017 ዓ.ም ከባድና የተስፋፋ የሰብአዊ መብት ጥሰት የደረሰበት መሆኑን በመጥቀስ መግለጫው ቁጥር ባይጠቅስም በርካታ ሰዎች መገደላቸውን፣ የአካል ጉዳት፣ የንብረት ውድመት ማድረሱንም በማሳያነት ጠቅሷል። ኢሰመኮ አዲሱ 2018 ዓ.ም ሰላም የሰፈነበት፣ ሰብአዊ መብቶች የሚከበሩበት ዓመት እንዲሆን በሀገሪቱ ያሉ የትጥቅ ግጭቶች በሰላማዊነትና በውይይት እንዲፈቱ ያለምንም ቅድመ ሁኔታ ግልጽ የሰላም ውይይት በአስቸኳይ እንዲጀመር ሲል ጠይቋል። ዓመቱ ዜጎች ከቦታ ቦታ ያለምንም ስጋት የሚንቀሳቀሱበት፣ በታጣቂ ቡድኖች የሚፈጸሙ ግድያዎችና ማፈናቀሎች የሚቆሙበት፣ በአደረጃጀትና በመዋቅር ጥያቄዎች ምክንያቶች የሚፈጸሙ ግድያዎችና ማፈናቀሎች፣ ህገወጥ እስሮች ቀርተው ዘላቂ መፍትሄ የሚበጅበትና ፍርድ ቤት ትዕዛዞች የሚከበሩበት እንዲሆን ሁሉም ግዴታውን ሊወጣ እንደሚገባ ኢሰማኮ ጥሪውን አቅርቧል። የ2017 የ12ኛ ክፍል ማጠቃለያ ፈተና ከወሰዱ ተማሪዎች 91.6% ተማሪዎች መውደቃቸውን ትምህርት ሚኒስቴር አስታውቋል። የ12ኛ ክፍል ፈተና ከወሰዱ 581 ሺህ በላይ ተማሪዎች መካከል ፈተናውን ማለፍ የቻሉት 8.4% ብቻ ሲሆኑ 1249 ትምህርት ቤቶች ምንም ተማሪ ማሳለፍ አለመቻላቸውን ሚኒስቴሩ አስታውቋል። በ2017 የትምህርት ዘመን የተሰጠውን የ12ኛ ክፍል ማጠናቀቂያ ፈተና ከወሰዱ 581,905 ተማሪዎች መካከል ፈተናውን ማለፍ የቻሉት 48,929 ወይም 8.4% ብቻ መሆኑን የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ሚኒስተሩ ይህንን ያሳወቀው የ2017 ዓ.ም የ12ኛ ክፍል ማጠቃለያ ፈተና ውጤትን አስመልክቶ በትናንትናው ዕለት መስከረም 4 ቀን 2018 ዓ.ም መግለጫ በሰጠበት ወቅት ነው። በዚህም ፈተናውን ከወሰዱ ተማሪዎች መካከል 8.4% ወይም 48,929 ተማሪዎች ከ50 በመቶና ከዚያ በላይ ውጤት ማስመዝገባቸውን የገለጹት ሚኒስተሩ ከነዚህም ውስጥ 30,451 የሚሆኑ ወንድ ተማሪዎች ሲሆኑ 18,478ቱ ደግሞ ሴቶች ናቸው ብለዋል። ባለፈው ዓመት አማካኝ ውጤቱ 29.7 እንደነበረ ያነሱት ሚኒስቴሩ ዘንድሮ 31.67% ሆኖ ተመዝግቧል ሲሉም ጠቁመዋል። ከፍተኛ ተማሪዎች ያሳለፉ ክልሎች አዲስ አበባ፣ ሐረር እና አማራ ክልል ናቸውም ተብለዋል። የ2017 ዓ.ም ከፍተኛ ውጤት የተፈጥሮ ሳይንስ የተመዘገበ መሆኑን የተጠቀሰ ሲሆን ከ600 591 በማምጣት ዶዶላ ኢፋ ቦሩ ትምህርት ቤት የሚማር ወንድ ተማሪ ውጤት ማስመዝገቡን አመላክቷል። ከሴቶች ከፍተኛ ውጤት በተመሳሳይ በተፈጥሮ ሳይንስ የተመዘገበ ሲሆን ከ600 589 በማምጣት ብስራተ ገብርኤል ትምህርት ቤት ተማሪ የሆነች ሴት ተማሪ ውጤት ማስመዝገቧም ተጠቅሷል። የ12ኛ ክፍል ማጠናቀቂያ ፈተና ውጤት በሚመለከተው ላለፉት ተከታታይ ዓመታት ፈተናውን የሚያልፉ ተማሪዎች ቁጥር እየቀነሰ የሚወድቁ ተማሪዎች ቁጥር እየጨመረ መምጣቱም አይዘነጋም። ይህን ተከትሎ ጉዳዩ በሕዝብ ተወካዮች ምክር ቤት ጭምር መነጋገሪያ አጀንዳ የሆነ ሲሆን የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በሰጡት ምላሽ የሚወድቁ ተማሪዎች ቁጥር የመጨመሩ ኩረጃን ስለማስቀረት ነው ማለታቸውም ይታወሳል። የኬንያው ኢኩቲ ባንክ የኢትዮጵያን የባንክ ገበያ ሊቀላቀል መሆኑ ተሰምቷል። ኢኩቲ ባንክ የኢትዮጵያ ፋይናንስ ኢንዱስትሪ የሚቀላቀል ሁለተኛው የኬንያ ባንክ ሊሆን እንደሚችል ተጠቁሟል። ኢኩቲ ባንክ ወደ ኢትዮጵያ የፋይናንስ ዘርፍ ለመግባት በሚያደርገው እንቅስቃሴ ከኢትዮጵያ ባለስልጣናት ጋር በይፋ ውይይት መጀመሩም ተሰምቷል። የኢኩቲ ግሩፕ ዋና ስራ አስፈጻሚ ዶክተር ጀምስ ሚዋኒንግ በቅርቡ ከኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተሰማ ጋር ተገናኝተዋል። ባንኩ በኢትዮጵያ ሊቀላቀል በሚችልበት የሕግ ማዕቀፍ ዙሪያ መወያየታቸውም ተጠቁሟል። የኢትዮጵያ ኢንቨስትመንት ኮሚሽን በውይይቱ ወቅት እንደገለጹት ባንኩ ኢትዮጵያ ውስጥ በሚያደርገው ኢንቨስትመንት አስፈላጊውን ትብብርና ድጋፍ ይደረግላቸዋል። የኢኩቲ ባንክ ዋና ስራ አስፈጻሚ በበኩላቸው የኢትዮጵያ መንግስት የፋይናንስ ሴክተሩን ለውጭ ባለሀብቶች ክፍት ማድረጉ ምቹ አጋጣሚ ነው ብለውታል። አክለውም ባንኩ ኢትዮጵያ ውስጥ በሚያደርገው ኢንቨስትመንት ለሌሎች ኢትዮጵያ ውስጥ በዘርፉ መሰማራት የሚፈልጉ የውጭ ኩባንያዎች ምሳሌ መሆን እንደሚያስፈልግም ገልጸዋል። የኬንያው ኢኩቲ ባንክ ከሀገሩ ባሻገር ኡጋንዳ፣ ታንዛኒያ፣ ደቡብ ሱዳን፣ ሩዋንዳ፣ ኮንጎ ውስጥ በፋይናንስ ዘርፉ የካበተ ልምድ እንዳለው ይታወቃል።
የአቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጠቅላላ ጉባኤዎች ማክሰኞ መስከረም 20 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ከተማ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ የፓን አፍሪካ አዳራሽ ይካሄዳል። በመሆኑም የባንኩ ባለ አክሲዮኖች በተጠቀሰው ቀንና ቦታ በጉባኤዎቹ ላይ እንድትገኙ የዳይሬክተሮች ቦርድ ጥሪውን በአክብሮት ያስተላልፋል። ባለ አክሲዮኖች ወይም ህጋዊ ወኪሎች በጉባኤው ላይ ለመሳተፍ ሲመጡ በኢትዮጵያ ካፒታል ገበያ ባለስልጣን በተሰጠው መመሪያ መሰረት ተገቢውን መረጃ ለማሟላት እንዲረዳ የኢትዮጵያ ዲጂታል መታወቂያ ካርድ ፋይዳ መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በግንባር ለመገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከሚካሄዱበት 3 የስራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት 8ኛ ፎቅ የአክሲዮንና ኢንቨስትመንት ክፍል ቀርበው የውክልና ቅጽ ሞልተው በመፈረም ተወካይ መሾም ወይም ተወካዮች ስልጣን ባለው ክፍል ተረጋግጦ የተሰጠ የውክልና ሰነድ ዋናውንና ኮፒውን በመያዝ በስብሰባው ላይ መሳተፍ ይችላሉ። ዝርዝር የስብሰባውን አጀንዳዎች ማክሰኞ ነሐሴ 28 ቀን 2017 ዓ.ም ታትመው በወጡት ሪፖርተርና አዲስ ዘመን ጋዜጣዎች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። በ2024 በኮሌራ ምክንያት የሚሞቱ ሰዎች ቁጥር 50% ጭማሪ ማሳየቱን የዓለም ጤና ድርጅት አስታውቋል። እንደ አውሮፓውያን አቆጣጠር በ2024 በኮሌራ የሞቱ ሰዎች ቁጥር ከባለፈው ዓመት ጋር ሲነጻጸር፣ ማለትም ከ2023 ጋር ሲነጻጸር በ50% ጭማሪ ማሳየቱን የዓለም ጤና ድርጅት ሪፖርት ይፋ አድርጓል። የዓለም ጤና ድርጅት አሃዛዊ መረጃ እንደሚያሳየው በበሽታው የተያዙ ሰዎች ቁጥር 5% ከፍ ብሏል። በአጠቃላይ በ60 ሀገራትና ክልሎች ወደ 560 ሺህ የሚጠጉ ኢንፌክሽኖች መመዝገባቸውን የድርጅቱ ሪፖርት ያሳያል። እንደ አውሮፓውያን አቆጣጠር በ2023 ኮሌራ በ45 የዓለም ሀገራት የተከሰተ ሲሆን ከ6000 በላይ ሰዎች በበሽታው እንደሞቱም ገልጿል። በ2023 1.4% የነበረው የአፍሪካ የሞት ምጣኔ በ2024 ወደ 1.9% ከፍ ማለቱን የዓለም ጤና ድርጅት አስታውቋል። አብዛኛውን የሞት ምጣኔ የሚይዙት በአፍሪካ፣ በመካከለኛው ምስራቅና በኤዥያ የሚገኙ ሀገራት ሲሆኑ ከነዚህም በአጠቃላይ 98% የሚሆኑ ቁጥር ይሸፍናሉ ተብሏል። ግጭት፣ የአየር ንብረት ለውጥ፣ የህዝብ መፈናቀልና የውሃ፣ የአካባቢ የጽዳትና የግል ንጽህና፣ የመሰረተ ልማት ጉድለቶች ለበሽታው መስፋፋት ምክንያት ናቸው ሲል የዓለም ጤና ድርጅት ገልጿል። የዓለም ጤና ድርጅት መረጃ እንደሚያሳየው ከሆነ ዓለም አቀፉ የኮሌራ ቀውስ እንደ አውሮፓውያን አቆጣጠር በ2025 እንደቀጠለ ሲሆን ከነዚህም መጀመሪያ ደረጃ 31 ሀገራት ውስጥ ወረርሽኙ መስፋፋቱንም አስታውቋል። በመጨረሻም ሮማኒያ በአየር ክልሏ ውስጥ የሩሲያ ሰው አልባ አውሮፕላኖች ጥሰው መግባታቸውን አስታወቀች። ሀገሪቱ የሩሲያ ሰው አልባ አውሮፕላኖች ክልሏን ጥሰው መግባታቸውን ሪፖርት ያቀረበችው ሁለተኛዋ የኔቶ አባል ሀገራት መሆኗ ተገልጿል። የሮማኒያ ተዋጊ ጀቶች ቅዳሜ ዕለት በዩክሬን የተፈጸመውን የሩሲያ ጥቃት በመከላከል ላይ እንደነበሩ የመከላከያ ሚኒስትሩ ባወጣው መግለጫ አስታውቋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ የሩሲያ ወረራ በስህተት የተፈጠረ ሊሆን አይችልም ሲሉ ወቅሰውታል። ዘለንስኪ የሩሲያ ጦርነቱ ግልጽ በሆነ መንገድ ዳግም ለማስፋፋት እየሞከረች ነው ብለዋል። ይሁን እንጂ ሞስኮ በሮማኒያ የይገባኛል ጥያቄ ላይ እስካሁን የሰጠችው አስተያየት አለመኖሩን ቢቢሲ ዘግቧል። በሌላ በኩል ፖላንድ ሮብ ዕለት ወደ አየር ክልሏ የገባውን ቢያንስ ሶስት የሩሲያ ሰው አልባ አውሮፕላኖች መምታቷንም ተናግራለች። የሮማኒያ መከላከያ ሚኒስቴር በመግለጫው ላይ የሩሲያ የአየር ጥቃት በዳኒቤል ላይ በዩክሬን መሰረተ ልማት ላይ ካደረሰች ጥቃት በኋላ ሁለት ኤፍ 16 ጀቶች ሀገሪቱ ከዩክሬን ጋር የምታዋስንበት ድንበር ሲከሰከሱ የሩሲያ ሰው አልባ አውሮፕላኖች ማግኘቷንም ገልጻለች። ሰው አልባ አውሮፕላኖች ከቺሊ ቻቫን መንደር በስተደቡብ ምስራቅ 20 ኪሎ ሜትር ርቀት ላይ በራዳር ከመጥፋቷ በፊት ተገኝተዋል ተብሏል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ካምካልሺን ድርጊቱ ተቀባይነት የሌለውና የአውሮፓ ህብረት አባል ሀገራት ላይ ሉዓላዊነትን የጣሰ ነው ሲልም ገልጾታል። ፖላንድ ቅዳሜ ዕለት በሩሲያ ሰው አልባ አውሮፕላኖች ላይ ለተነሳው ስጋት ምላሽ ሰጥታለች። የሩሲያ ዩክሬን ጦርነት ለማቆም የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ እየመከሩ ቢሆንም ሩሲያ ባለፈው ወራት በአላስካ ከትራምፕ ጋር ከተገናኙ የመሪዎች ጉባኤ ከተመለሰ በኋላ የዩክሬን ላይ ጥቃቷን አጠናክራ መቀጠሏም የሚታወቅ ነው።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከናሁ ቴሌቪዥን ለሰዓቱ የያዝላችሁ መረጃዎቻችን እስካሁኑ ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረግኩኝ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።